አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሁሉም ዓለማት ያላችሁ ኦርቶዶክሳውያን በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ በዛሬው ዕለት የእመቤታችን ወይም ደግሞ ዘመነ ጽጌ የሚባለውን ዘመን የያዝንበት ወቅት ነው። የመጀመሪያውንም ሳምንት በዛሬው ዕለት በቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁሉም አድባራት ቃለ እግዚአብሔር ከ2 ሰዓት ጀምሮ ስለ እመቤታችን ስደት፣ ስለ እመቤታችን መከራ፣ ረሃብ፣ ጽም ሲመሰገንበት የሚታደርበት ዕለት ነውና እንግዲህ በዛሬው ዕለት እስኪ ምናልባት መምህር ቃለ ጽድቅ እንዲያው በቤተ ክርስቲያን አገልግሎት ከተሰጠው መካከል እስኪ አንድ ያሬዳዊ ዜማ የእመቤታችንን ስደት የሚያሳስብ፣ ዘመኑን ወቅቱንም የሚያሳይ፣ በቤተ ክርስቲያን የሚገለገል በያሬዳዊ ዜማ እስኪ አንድ ዜማ ቢያሰሙ።
ከመ ሐዘን ከመ ሐዘን ወተሰዶ ሐዘን ከመ ሐዘን ከመ ሐዘን ወተሰዶ ሐዘን ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ ርእዮ ለይብኪ ዓይነ ልብ ዘቦ ዓይነ ልብ።
መልካም፣ ቃለ ሕይወት ያሰማልን ለመምህራችን፣ ተስፋ መንግስተ ሰማያትን ያውርስልን። ያሬዳዊ ዜማን በሚገባ በያሬዳዊ ዜማ አቅርበውልናልና እግዚአብሔር የአገልግሎት ዘመንዎትን በቤተ ክርስቲያን ያድርግልን። እንግዲህ መምህራችን ያነሱት ቃለ እግዚአብሔር ከሰቆቃወ ድንግል የሚገኝ፣ በሰቆቃወ ድንግል ላይ ሲያመሰግኑበት የነበረ ነው ሊቃውንቱ። እንግዲህ በስመ እግዚአብሔር ብሎ ይነሳል። በእግዚአብሔር ስም ብሎ ተነስቶ ሰቆቃወ ድንግል ማለት የድንግል ማርያም ልቅሶ፣ ልቅሶውን ስናነሳ ረሃቡ አለ፣ ጽሙ አለ፣ መሳደዱ አለ፣ እንደ አውሬ በረሃ ለበረሃ መንከራተት አለ። ብዙ መከራዎችን ያሳለፈችበትን በሰቆቃወ ድንግል የሚባል ድርሰት ላይ የተገለጸበት ነው። መጀመሪያ በዚህ ወቅት የእመቤታችንን ሰቆቃ እያሰብን ብዙዎቹ በማልቀስ፣ ብዙዎቹ በመጾም ብዙ ትሩፋት የሚሰራበት ወቅት ነው። ምክንያቱም እመቤታችን በስደት ያለችበት ወቅት ስለሆነ እመቤታችንን በማሰብ እመቤታችን የተሰደደችውን ስደት በሕሊና ለመሰደድ፣ እመቤታችን ያገኘችውን ትሩፋት ከእመቤታችን ትሩፋትን ለመቀበል እመቤታችንን አስቦ የሚያለቅስ ማለት ነው። የሚያለቅስ፣ ምክንያቱም እመቤታችን እንግዲህ በብዙ ነገር አርአያ ትሆነናለች። እመቤታችን በዚህ ዓለም ላይ ስትኖር እውነት ነው በብዙ መንገድ አርአያ ሆናናለች።
64 ዓመት በዚህ ዓለም ላይ ስትኖር ሁሌም ሐዘንተኛ ነበረች። በተለይ በተለይ ግን በዚህ በመከራዋ በስደቷ ጊዜ አምስቱ ሐዘናት የሚባሉ ታምረ ማርያም ላይ አሉ። እነዚያን ሁሉ የፈጸመችበት ጊዜ ወይም ዘመን ስለሆነ ያንን አስመልክተው ነው የነገሩንና እንዲያው ይህንንም እንዲያው ከዘመኑ ጋር ወደ ዘመኑ አምጥተንም ብናየው ርእዮ ለይብኪ ከመ ሐዘን ወተሰዶ ሶበ በኵለሄ ረከቦ፣ ሁልጊዜ ሐዘን እንደርሷ ያገኘው ሰው ቢኖር ርእዮ ለይብኪ ዓይነ ልብ ዘቦ፣ የልብ ዓይን ያለው አይቶ ያልቅስ ይላል። እንግዲህ ይህንን ወደ ሀገራችን ወደ ኢትዮጵያ ስናመጣው አሁን እመቤታችን ስደት ላይ እንዳለች አገራችንም ብዙዎቹ በስደት ላይ ነው ያሉት። በኢትዮጵያ የሚኖሩ ወንድሞቻችን አሁን በተለያየ የሰዎቹ አነጋገር ወይም ደግሞ የተለያየ ሴራ በሰሩብን አማካኝነት ከሀገራችን ወይም ደግሞ ከሀገራቸው እየተፈናቀሉ በሃይማኖታቸው፣ በቋንቋ፣ በጎሳ እንዲህ ተከፋፍለው የሚሰደዱበት ወቅት ስለሆነ፣ ስለዚህ ክርስቲያኖችም ደግሞ የምንሰደድ ምናልባት በምድር ላይ እኔ ተሰድጃለሁና እኔ እንደተሰደድኩ እናንተም ተሰደዱ ብሎ አርአያ ስለሚሆንን ስደትም በሚመጣ ጊዜ እንደ እመቤታችን እያለቀስን ልንሰደድ እንችላለን እንጂ ስደት መጣብን ብለን ከሃይማኖታችን እንዳንናወጥ እግዚአብሔር ይፍቀድልን። እመቤታችንን ማሰብ ነው። ሁሌም ስደተኛ ብንሆን ለእመቤታችን ያልተመቸች ዓለም ባትመቸንም አይደንቀንም። ለእመቤታችን ስደትን ያበረከተችላት። ስለዚህ እኛም በሃይማኖታችን በቤተ ክርስቲያናችን ጉዳይ ብንሰደድ እመቤታችንን አስበን እንደ እመቤታችን አልቅሰን ምሕረቱን እግዚአብሔር እንዲልክልን መልካም ፈቃዱ ይሁንልን። የእመቤታችን በረከት አይለየን። በሁለተኛ ደረጃ ደግሞ እንግዲህ ሁለተኛ የያሬዳዊ ባለሙያ መምህር አሉ። እንግዲህ እሳቸው በጅጋ ደብረ ብርሃን ቅድስት ሥላሴ ካቴድራል መምህር ናቸው። ዋና መምህር ሆነው ቤተክርስቲያን እያገለገሉ የሚገኙ መምህር ናቸው። እሳቸውም ደግሞ እንደ መምህራችን እንደ መምህር ቃለ ጽድቅ ከዛሬው ከመጀመሪያው ሳምንት አንድ ወረብ ያሰሙናል። ከዚያም ደግሞ በዚያኛው ሳምንት ካለው አንድ ወረብ ያሰሙናል። መምህራችን እንግዲህ እንኳን መጡ ብለናል። እስኪ በዛሬው ዕለት ሊቃውንት አባቶቻችን ካመሰገኑበት ከያሬዳዊ ዜማ እስኪ አንድ ያሬዳዊ ዜማ ያሰሙ።
አይቴ ሀሎ ንጉሠ እስራኤል ዘተወልደ ከመ ነሀብ ሎቱ አምኃ ወሰጊደ እንዘ ይብሉ ሰብአ ሰገል ሰሚዖ ገሃደ ሄሮድስ አሜሃ በእሳተ ቅንዓት ነደ ከመ ይቅትሉ ሕፃናተ ወኢያትርፉ አሐደ እስከ ቤተልሔም እምገሊላ ሐራሁ ዐወደ ትላለች። እና ይችን በዜማ፣ በያሬዳዊ ዜማ። አይቴ ሀሎ ንጉሠ እስራኤል ዘተወልደ ንጉሠ እስራኤል። አይቴ ሀሎ ንጉሠ እስራኤል ዘተወልደ ንጉሠ እስራኤል እንዘ ይብሉ ሰብአ ሰገል ሰሚዖ ገሃደ አሜሃ ሰሚዖ ገሃደ አሜሃ ሄሮድስ በእሳተ ቅንዓትነ። ዛሬ ይህንን 29 መስከረም 29 በሆነው እሁድ ይህንን ካልነ ጥቅምት 6 በሚሆነው ሳምንት ደግሞ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ምትሏን እናዜማለን። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ለዕረፍት ትእምርተ ኪዳን። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ዘኮንኪ ለዕረፍት ትእምርተ ኪዳን። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ብርሃን ዕለተ ብርሃን። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ብርሃን ዕለተ ብርሃን።
መላእክትን ያሰማልን፣ ለመምህራችን ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማያትን ያውርስልን። በሚገባ ጣዕመ ዜማ ነው ጣዕመ ዜማውን ያሰሙን። እንግዲህ የአገልግሎት ዘመኖትን የተባረከ የተቀደሰ ያድርግልን። እንግዲህ መምህራችን ሲሉት የነበረ በመጀመሪያው ሳምንት አይቴ ሀሎ ዘተወልደ፣ በዚህኛው በዕለቱ የዕለት ቃለ እግዚአብሔር ያሬዳዊ ዜማ ያሉልን አይቴ ሀሎ ዘተወልደ ንጉሠ እስራኤል፣ አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የእስራኤል ንጉሥ የተወለደ ወደ የት ነው እያሉ ሰብአ ሰገል የመጡበት ነው። እንደው ባጭር ሀሳብ ስናየው የማቴዎስ ወንጌል ምዕራፍ 2 ላይ ያለው ሀሳብ ነው። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ፣ ሄሮድስ ንጉሥ በነገሰበት ወራት ኢየሱስ ክርስቶስ ነግሶ ባለበት ጊዜ ወመጽኡ ሰብአ ሰገል እምብሔረ ጽባሕ፣ ከሩቅ ምስራቅ ከሩቅ ቦታ ሰብአ ሰገል መጡ። አይቴ ሀሎ ዘተወልደ ንጉሠ እስራኤል፣ የእስራኤል ንጉሥ ወደ የት አለ? የተወለደው በየት ነው ብለው ኮከብ ስላዩ የሚመራቸው አስቀድመው አባታቸው ነግሯቸው ስለነበረ እንዲህ ያለ ኮከብ በሚወለድ ጊዜ ንጉሠ ሰማይ ወምድር ይወለዳል፣ ሂዳችሁ ሰግዳችሁ ወርቁን ዕጣኑን ከርቤውን እንድትሰጡት ብሎ ነግሯቸው ነበርና ያንን ኮከብ አይተው ሰብአ ሰገል ሲመጡ ሄሮድስ ሰብአ ሰገልን እናንተ በሄዳችሁበት ጎዳና ወይም እናንተ ሄዳችሁ ሰግዳችሁ ኑ እኔም ሄጄ እሰግዳለሁ ብሎ ነበርና እነርሱም በጎዳናው ሳይነግሩት፣ እጥር አድርገን ሀሳቡን ስናየው ሳይነግሩት በሌላ ጎዳና ሄዱ። ሄሮድስ 2 ዓመት ከመንፈቅ ዘንግቶት ኖሮ በተለያየ የስራ አማካኝነት ሳይነሳ በዚህ ጉዳይ ቀርቶ እንደገና መጨረሻ ላይ በ2 ዓመት ከመንፈቅ ተነስቶ በቅናተ ሰይጣን ነደ ይለዋል። ሄሮድስ ሰሚዖ ሄሮድስ አሜሃ ሰሚዖ ገሃደ፣ ያን ጊዜ ሄሮድስ ሰምቶ፣ በግልጥ ሰምቶ በቅናተ ሰይጣን በእሳተ ቅናት ነደ፣ የቅናት እሳት በዚህ ተናደደ ይላል። ምክንያቱም ክርስቶስ እነግሣለሁ ብሎ የነበረ ንጉሥ ነው ተብሏል። ንጉሠ እስራኤልም ተብሏል። ንጉሠ እስራኤል መባሉ እግዚአብሔር በምድር ላይ ስለ ምድራዊ ንግስና አልነበረም። ምክንያቱም በመዝሙረ ዳዊት በራሱ አስቀምጦልናል። አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ በእነርሱ ላይ ንጉሥ ሆኜ ተሾምኩ ብሎ አስቀምጧል። እግዚአብሔር ነገሰ መባሉ በሥጋ ዳዊት በክበበ ትስብእት ነውና ይህንን ያሳያል። በሁለተኛ ደረጃ እግዚአብሔር ነገሰ ማለት በሃይማኖት በምዕመናን ልቡና እግዚአብሔር ታውቆ ተረድቶ እግዚአብሔርን ተከትለው የሃይማኖት ሰዎች ወይም ደግሞ ከእግዚአብሔር የሚወለዱት እንዳሉ እነርሱን የሚያሳይ ስለነበረ ያንን የሚያሳይ ነውና እግዚአብሔር ንጉሠ እስራኤል መባሉ እንደዚያ ነው እንጂ ስለ ምድራዊ ንግስና አልነበረም። ምክንያቱም እግዚአብሔር ስለ ምድራዊ ንጉስነት ወይም ደግሞ ንግስና ቦታ የለውም። ምክንያቱም ንጉሠ ሰማይ ወምድር ሁሉን የሚመግብ የባሕሪ አምላክ የባሕሪ ገዥ ነውና ነገስታትንም በምድር ላይ እያነገሰ እነርሱ እንዲመግቡ የሚያደርግ ነው እንጂ ስለ ምድራዊ ንጉሥ አልነበረም። ሄሮድስ ግን በቅናት ነደደ ብሎ አስቀምጦልናል። የዚህኛው ሳምንት እንዲያው እጥር አድርገን ስናየው ይሄ ነው። በተለይ ግን በማቴዎስ ወንጌል ምዕራፍ 2 ላይ ነው ያለ ቅዱስ ያሬድ ወይም ደግሞ የዚህ የሰቆቃወ ድንግል ደራሲ እንግዲህ ከወንጌሉ ላይ ያለውን ሀሳብ ነው አምጥቶ በሰፊው የገለጸልን። እንግዲህ የቤተ ክርስቲያን ያሬዳዊ ዜማ ከመጽሐፍ ቅዱስ ብዙውን አይወጣም። ምክንያቱም በተለይ ያሬዳዊ ዜማ ከመጽሐፍ ቅዱስ ጋር መጻሕፍት በሶስት መንገድ ይታያሉ። አንደኛ የዘር መጻሕፍት አሉ፣ ሁለተኛ የትርጓሜ መጻሕፍት አሉ፣ ሶስተኛ የምስጢር መጻሕፍት አሉ። ቅዱስ ያሬድ ግን ሶስቱንም የዘር መጻሕፍት የምንላቸው በብሉይ ኪዳን ያሉ በተለይ እንደነ ሙሴ ወይም ደግሞ እንደ ነቢያት፣ እንደ ትንቢተ ነቢያት ያለ የዘር መጽሐፍ ይባላል። የትርጓሜ የምንላቸው ደግሞ እነዚህ መጻሕፍተ ሐዲሳት ናቸው። የምስጢር የምንላቸው እነ ሃይማኖተ አበው፣ በአጠቃላይ በሃይማኖተ አበው ያሉ ሊቃውንት እነዚህ የሚያመሰጥሯቸው የምስጢር ይባላል። ቅዱስ ያሬድ ግን እንደ ዘር ከኦሪት ዘር አምጥቶ ይጠቅሳል። እንደ ተርጓሜ ደግሞ ብሂል በማለት ወይም ደግሞ በተለያየ መንገድ ሀሳቡን ይገልጣል። እንደ ምስጢር ምስጢሩንም ያስቀምጣልና በቤተ ክርስቲያን ያሬዳዊ ዜማ ሊቃውንት በሚያሰሙ ጊዜ ከመጽሐፍ ቅዱስ ያለ እንደሆነ ያሳያል። የመጀመሪያው ሀሳብ እንዲህ ከሆነ ሁለተኛው ሳምንት በሁለተኛ ሳምንት የሚባለውን መምህራችን ደግሞ አሰምተውናል። በሁለተኛ ሳምንት የሚባለው እንግዲህ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም በማለት ነው። ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥኣን እምደይን ይላል። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ በፍጡራንና በፈጣሪ መካከል ባለ ጊዜ ወይም በፍጡራንና በመካከል በዚህ እንደተናገረ መጽሐፍ እንደተናገረ ለዕረፍት ዘኮንኪ ትእምርተ ኪዳን፣ የቃል ኪዳን ምልክት የሆንሽ አንቺ ለዕረፍት የተሰጠሽ አንቺ ሰንበተ ሰንበታት ማርያም፣ የሰንበታት ሁሉ ሰንበት ማርያም፣ በአንቺ ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን፣ ዘገነተ ጽጌ የገነት ጻድቃን በአንቺ ይደሰታሉ። ወብኪ ይወፅኡ ኃጥኣን እምደይን፣ በአንቺም ኃጥኣን ይወጣሉ፣ ከደይን ይወጣሉ ብሎ ያስቀምጣል። ሀሳቡ እንዲህ በነጠላ ሲተረጎም፣ በዋናነት ግን ሀሳቡ ዕለተ ሰንበት ናት። የመጀመሪያው ትርጓሜ ስናየው ዕለተ ሰንበት ናት። ዕለተ ሰንበትን በኦሪት ዘፍጥረት ላይ አስቀምጦልናል። በአዲስ ኪዳንም ሰንበተ ክርስቲያን አለች። በኦሪት ደግሞ ሰንበተ አይሁድ አለች። ሰንበተ አይሁድ ዕለተ ቀዳሚት ናት። ዕለተ ቀዳሚት ዕለተ ሰንበተ ክርስቲያንን እናከብራለን። አሁንም ይቺ የእረፍት የመጀመሪያው እግዚአብሔር ዓለምን ፈጥሮ ያረፈበት ዕለት ስለሆነ በዚህ እኔ እንዳረፍኩ እናንተም ደግሞ እረፉበት ብሎ ስራ ሰርቶልን ነበርና ለእረፍት የተሰራች ናት። ምክንያቱም መጀመሪያ እግዚአብሔር ሁሉን ነገር ከፈጠረ በኋላ ያረፈባት ዕለት ስለሆነች የእረፍት ዕለት ትባላለች ዕለተ ሰንበት። ዕለተ ሰንበትን ምስጢሩን ስናየው ዕለተ ሰንበት እረፍት፣ ሁሌ በመዝሙር ላይ እረፍት እረፍት እያለ ቅዱስ ያሬድ ሰንበትን ያነሳል። ለምንድን ነው ከተባለ የመጨረሻዋ ይቺ ዕለተ ሰንበተ ክርስቲያን ወይም ዕለተ ሰንበት የምትባለዋ ቀዳሚት ሰንበትም ወይም ሰንበተ ክርስቲያን የመጨረሻዋን የእረፍት ጊዜን የምታሳይ ናትና ዘላለማዊ እረፍት አግኝተን የምንኖርበትን ዘላለማዊ መኖርን ወይም ዓለሙ አልፎ የዘላለም እረፍት አግኝተን የምናገኝበትን መንግስተ ሰማያትን የምናስብባት ናትና እረፍት እረፍት እያለ ይናገራታል። ወደ እመቤታችን ከምስጢሩ ስንመጣ እመቤታችንን ዕለተ ሰንበታት ከሚለው ጋር ነው አንድ አድርጎ የተናገረ። የመጀመሪያው ዕለተ ሰንበት እረፍት እንደሆነች እመቤታችንም ለፍጡራን ሁሉ እረፍት የሚሆን ክርስቶስን አስገኝታለችና ለዚያ ነው እንዲያውም እመቤታችን በዕለተ ቀዳም ትመሰላለች። በዕለተ ቀዳም መመሰሏ በዕለተ ቀዳም እግዚአብሔር ዕለተ ቀዳም የስጋውያን እረፍት እንደሆነች ከእመቤታችንም የመንፈሳውያን እረፍት የሚሆን ኢየሱስ ክርስቶስ ተገኝቷልና ብሎ ያስቀመጠልን ለዚህ ነው። ስለዚህ እመቤታችን በዕለተ ቀዳም ትመሰላለች። የዚያ ምሳሌ ስለሆነች እመቤታችንን ይናገራል። በሁለተኛ ደረጃ እመቤታችን እረፍት ትባላለች። ለምንድን ነው ካል እንግዲህ በእመቤታችን ብኪ ይወፅኡ ኃጥአን እምደይን፣ ከኃጥአኖች ወይም ደግሞ በኃጢአት የተጎሳቆሉት ሃይማኖት የሌላቸው በጥንቱንም እግዚአብሔርን ሳያውቁ ወደ ሲኦል የወረዱ በእመቤታችን አማላጅነት ሲድኑ እንደሚኖሩ እና በእመቤታችን አማላጅነት ብዙ እነ በላዔ ሰብእ የሚባለው በላዔ ሰብእ ሰውን የበላው በላዔ ሰብእ የሚባለውም የዳነባት ናት። ሌላም አሐዱ ነዳይ ዘክህደ ሃይማኖቶ፣ አንድ ነዳይ ሃይማኖትን የካደ ኪያኪ ክሂደ ሶበ አበየ በቅድመ ሰይጣን ዘአስሐቶ፣ ባሳተው በሰይጣን ፊት አንቺን አልክድም ባለ ጊዜ ብሎ የሚያመጣው እዚያው በማሕሌተ ጽጌ ላይ ያለና እነዚያን ሁሉ እመቤታችን አድናቸዋለች እና ለእነዚያ ሁሉ እረፍት ናት። ግን ትልቁ ነገር የምናይ እመቤታችን ለዕረፍት ዘኮንኪ ማለት እረፍት የሚገኝባት ገነትን የወረስንባት እመቤታችን ናት። ምክንያቱም በመጀመሪያው እግዚአብሔር ሰይጣን በመጣበት መንገድ ነው መጥቶ ያዳነን። ሰይጣን በሴት ምክንያት መጥቶ በሴት ምክንያት ዓለሙ ሁሉ ተጎሳቁሎ ይኖር ነበረ። በሴቷ አማካኝነት አዳምም የባህሪያዊ ኃጢአት ባህሪያዊ የውርስ ኃጢአት አድሮበታል። ስለዚህ ዓለም ሁሉ በሴት ምክንያት ረክሶ ነበርና የሔዋን ቤዛ ትሆን ዘንድ ድንግል ማርያም ለሔዋን ቤዛነቷ በገነት ላለችቱ ሔዋን ነውና እመቤታችን ቤዛ ሆና ለዚህ ዓለም ተሰጥታለች። በእንተ ሔዋን ቅዱስ ኤፍሬምም በውዳሴ ማርያም በሐሙስ ላይ እንዲህ ብሎ አስቀምጦልናል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ የገነት ደጃፍ በሔዋን ምክንያት ተዘጋብን። ወበእንተ ማርያም ድንግል ተርኅወ ለነ፣ በድንግል ማርያም ደግሞ ተከፈተልን ብሏል። ስለዚህ በድንግል ማርያም ከተከፈተልን የገነት በር በገነት ደግሞ መከራ የለም፣ እረፍት ነው። ያው ምስጋና እረፍት ነው፣ እረፍቱ ደግሞ ምስጋና ነው። ቅዱሳን መላእክት እረፍታቸው ምስጋናቸው፣ ምስጋናቸው እረፍት ሆኖ እንደሚኖር ሁሉ በገነትም በእመቤታችን አማካኝነት ምክንያተ ድኅነት ሆና ድኅነት የሚሰጠንን መድኃኒት የሚሆነን ኢየሱስ ክርስቶስን ወልዳ እረፍትን ሰጣን ስላሰጠችን ሰንበተ ሰንበታት ብለን እንጠቅሳለን እና ምስጢሩ ይህ ነው። እንግዲህ መምህሮቻችን ከቅዱስ ያሬድ ዜማ አውጥተው እንግዲህ ይህንን ቃለ እግዚአብሔር ነው በቤተ ክርስቲያን በያሬዳዊ ዜማ በሚጣፍጥ፣ በተለይ ኢትዮጵያ የተባረከች የተቀደሰች ሀገር ናት። ምክንያቱም ከሌሎች ዓለማት የተለየች ናት። ለምን ከተባለ እንግዲህ ያሬዳዊ ዜማ ከሰማይ ከቅዱሳን መላእክት ሰምተው የአባቶቻችን ወይም ደግሞ ቅዱስ ያሬድ ሰምቶ እስከ ዛሬ ድረስ ቤተ ክርስቲያን ያሬዳዊ ዜማን ትጠቀማለች እና እንግዲህ ይሄ ያሬዳዊ ዜማ ይህን ሁሉ ምስጢር የያዘ በሰፊ የሚተነተን ነው። ለመምህሮቻችን ያሬዳዊ ዜማ ላቀረቡልን መምህሮቻችንን እንግዲህ የአገልግሎት ዘመናቸውን የተባረከ ያድርግልን። መልካም፣ እንግዲህ ጾሙን የፈቃድ ጾም ነው። ቤተ ክርስቲያን አታስገድድም። እንግዲህ አስቦ የሚጾም ካለ መጾም ይቻላል። በረከት ግን ያሰጣል። ቤተ ክርስቲያን ግን አስገድዳ ክርስቲያን የሆንክ ሁሉ መጾም አለብህ ብላ አታውጅም። የሕግ ጾም ስላልሆነ በፈቃድ ብንጾመው ግን ተስፋ ያሰጠናል። ሌላ ደግሞ እንግዲህ ሊቃውንት አባቶቻችን በረከት የምናገኘው አባቶቻችን ከ2 ሰዓት ጀምረው ነው ማሕሌት የሚቆሙት። ማሕሌት ስለሚቆሙ ምናልባት በሀገራችን ያላችሁ ኦርቶዶክሳውያን በኢትዮጵያ በሰፊው ቤተክርስቲያን አገልግሎት ይሰጥበታል። ከ2 ሰዓት ጀምረን እንደ ሊቃውንት አባቶቻችን እምንችል በቃለ እግዚአብሔር አብረን እያገዝናቸው፣ ማንችል ደግሞ ሴቶቹም በቦታችን ወንዶችም በቦታችን ሆነን የሊቃውንት አገልግሎትን ስንሰማ እነሱ ሲዘምሩ እያጨበጨብን እልል እያልን እያሸበሸብን ብናመሰግን የእመቤታችን በረከት ይደርሰናል እና ሁላችንም እንዲያው ሌሊት ጀምረን በዕለተ ሰንበት፣ በተለይ በዕለተ ሰንበት ወደ ቤተ ክርስቲያን እየገሰገስን የእመቤታችን በረከት የእመቤታችን የስደቷ ተካፋይ እንድንሆን ለሁላችንም ስለሚያስፈልግ ለሁሉም ኦርቶዶክሳውያን ማስተላለፍ እፈልጋለሁ።